ይኸውላችሁ ውዶቼ፣ ይኸው በሌለውበት ሳትደውል ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ ይኸው በሩን እዩት፣ ገነጣጥላ ከማን ጋር እንደሆነ ሳላቅ ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን ማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ። አልሐምዱሊላህ በዚህ መልኩ ያለ ሽማግሌም ውሳኔ በራሷ ምርጫ ወጥታለች ማለት ነው። አላፍርም፣ ደስተኛ ነኝ። አልሐምዱሊላህ የቀራትም ነገር መውሰድ ትችላለች። ነገር ግን እኔ በሌለሁበት ይኸው
ማለት ነው። እኔ እዛ ሀገር ላይ ማግባት አቅቶኝ አይደለም፣ መባለግ አቅቶኝ አይደለም፣ የተለያዩ ነገሮች ማድረግ አቅቶኝ አይደለም። ገባችሁ? ነገር ግን በቃ የምወደው እኔ ከወደድኩኝ ወደድኩኝ ነው። በነገራችሁ ላይ አንድ ሰው ጥፋት ካልጠፋብኝ፣ አዎ የሰው ልጅ ነው ይሳሳታል፣ በይቅርታ አምናለሁ። ገባችሁ? እና እናትም እዚህ መሀል ላይ ምናምን ነገር አትገባም፣ ማንንም አላስገባም እኔ ማለት ነው። ገባችሁ? እና የህይወታችንን የምትበጠብጥ የሚመስለው እናታችን እናቴ፣ እኔን የምትመክረኝ የሚመስለው እናቴ፣ እኔ የሆነ ብቻ ግን አለ አይደለ በነገሮች እንዳለ የሚያስገባት እሷን ነው። እና እናላችሁ ማለት ነው። አሁን እኔ የመጨረሻ ደረጃ ላይ ስለደረስኩኝ ነው ዛሬ ራሱ መጥተህ ምናምን ነገር ያ comment ባይጽፍ ኖሮ እኔ እንደውም አላወራም ነበር። Comment ግን ሲጽፍ ምናምን ሰው እንዳለ አየው ምናምን prank ነው ያለም አለ፣ ምን ተፈጥሮ ነው ምናምን ነገርም ያለ አለ። ገባችሁ? ነገር ግን እኔ ማለት ነው እንዴት ነው በቃ እሱን ባልወደው ኖሮ ምናምን እኔ እዚህ ሀገር መጥቼ ምናምን እንደዚህ ባልተርመጠመጥኩኝ ነበረ። ገባችሁ? ህይወቴን ምናምን ነገር አስተካክላለሁ ብዬ አብሬው ምናምን እንደዛ ባለፋሁኝ ነበረ። ገባችሁ? ብዙዎቻችሁ ደግሞ ምን ነው ያን ያህል አመት ምናምን ነገር ስትቆይ ይሄንን ቤት እንኳን አስተካክሎ አይጠብቅም እንዴ እስክትሉ ድረስ ማለት ነው። እናንተ ገባችሁ አይደለ? ሚስጥሬ ይወጣብኛል ብለሽ ነው እንዴ ምናምን ነገር ይላል። እኔና እሱ የተጣላንበት ሌላ ነገር፣ እሱ የሚያወራው ሌላ ነገር፣ እኔና እሱ የተጣላነው በሌላ ነገር የሚያስገባው እናቴን ቤተሰቦችን ምናምን ነው። ገባችሁ? አንድ ሰው ደግሞ እናንተን ሲወዳችሁ ከነ ምናምናችሁ ነው እንጂ እናንተን ወድጄ ሌላውን እጠላለሁ ማለት አይችልም። በእናት ደግሞ ድርድር የለም። መጥፎም ትሁን ጥሩ ማለት ነው። እናት እናት ናት። ባል እኮ ቢሄድ ማለት ነው ባል ይመጣል። ገባችሁ? ሚስትን ብትሄድ ሚስት ትመጣለች። ተረዳችሁ? መተኪያ ግን የሌላት እናት ናት። ገባችሁ? መተኪያ የሌላት እናት ናት። ተረዳችሁ? እኔ በዛ ላይ ደግሞ እኔ ማለት ነው የምነግራችሁ ነገር ነበር። በቃ እሱን በሌላ ቪዲዮ ምናምን ነገር ጠብቁኝ፣ የሰራሁት ቪዲዮ ስላለ እና የሴት ልጅ እንዴት ነው በሆዷ ልጅ ይዛ ሌላ ወንድ ታወራለች፣ ከሌላ ወንድ ጋር እንዲህ ትላለች። ገና የእሷን ስም ለማጥፋት ምናምን ነገር ከዛ ደግሞ ለመፈመስ ምናምን ነገር ብዬ እኔ የሰራሁትን ቪዲዮ ታውቃላችሁ አይደለ? እዛ ቲክቶክ ላይ ምናምን ይሰማል እንዳለ ድምፅ አይደለ? እና ያንን ቪዲዮ ምናምን ነገር አምጥቶ ለምስክርነት ለሰፈር ሰው ምናምን ማሳየት፣ እኔ በዛ ቪዲዮ አላፍርም። ወላሂ ላዚም እኔ ያንን ያደረኩት እዛ ሳውዲ አረቢያ ያለሁኝ ሲቀጥል ለመፈመስ ያደረኩት ከነ ዶክተር ቢቸግር ጋር ብዙ ነገር ዛሬም ነገም የማላፍርበት የምናገረው ነገር ነው። ብዙ ነገር እናንተም ታውቃላችሁ። የኔ ለውጥ አስደስቷችኋል። ሰዎች አንድን እርምጃ ለመራመድ የሚያጠፉ ጥፋቶች አሉ፣ የሰውን attention ለመሳብ ማለት ነው። ገባችሁ? ያንን ነገር ግን ዛሬ ላይ አምጥታችሁ ምናምን ስትጣሉ ለሰዎች እንደዚህ ብላ ነበር፣ እንደዚህ እኮ አድርጋ ነበር። ያንን እኮ አምኖበት የገባ ነገር ነው። ገባችሁ? ተረዳችሁኝ? አምኖበት የገባበት ያደረገበት ነገር ነው። በዛ ላይ እኔና የተጣላንበት እች የምታክል ነገር ሲቀጥል ደግሞ የሚያወራው ስላለፈ ታሪክ ስለኋላ ዛሬ ላይ እኮ ህዝቡን ራሱ በፖለቲካ የሚያጣላው ምን እንደሆነ ታውቃላችሁ? ምን እንደሆነ ታውቃላችሁ? በፖለቲካ የሚያጣላው በፖለቲካ የሚያጣላው ምን እንደሆነ ታውቃላችሁ አይደለ? ስላለፈ ታሪክ እኮ ነው። ስላለፈ ታሪክ አምጥቶ እኔ እንትና ጎድቶኛል ይላል አንዱ፣ ለእኔ ደግሞ ጠቅሞኛል፣ ለእኔ ንጉሴ ነው፣ ለእኔ አውሬ ነው፣ ለእኔ ምኔ ነው እያሉ በእንደዛና ባለፈ ታሪክ እኮ ነው ሰዎች ራሱ የሚጣሉት። በፖለቲካ ደረጃ ነው የምላችሁ። ያለፈ ታሪክ ህይወታችሁን ይበጠብጠዋል፣ ያመሰቃቅለዋል እንጂ አያስተካክለውም። ከተጣላችሁ ስለተጣላችሁበት ነገር ተነጋግራችሁ ጥፋተኛ የሆነ ሰው ይቅርታ ብሎ በይቅርታ መዘጋጋት መሸፋፈን እንጂ ማለፍ እንጂ ሁለተኛ ላለመመለስ እናትን እያስገቡ እንደዚህ አልሽ እንደዚህ አልሽ ምናምን ነገር እያሉ ምናምን ነገር ቤቴ አይምጡብኝ፣ እንደዚህ አይበሉብኝ፣ እንደዚህ አይበሉብኝ። መልካም ሰው እኮ ብትሆን ቤተሰብ ራሱ መጥፎ ቢሆን መጥፎ አይደለችም እናቴ፣ ወርቅ የሆነች እናት ናት ያለችኝ። ገባችሁ? ወርቅ የሆነች እናት ማለት ነው። ሚዲያ ላይ እናንተ ራሱ አይታችኋታል። ትሁት የሆነች እናት ናት። እሱ ግን የሚመለከታት በሌላ የሰው ልጅ በብር አይገመትም። የሰው ልጅ በሀብት አይገመትም። የሰው ልጅ በቁስ አይገመትም። ዛሬ እናቴ ማለት ነው ሀብታም ብትሆን እጇን እግሯን እንደምትልስ ጎንበስ ብላ እኔ አውቃለሁ። ነገር ግን ልብስ ስለምታጥብ ነው እኔ እዛ ሁኜ ቤት ካሰራሁላት መሬት ከገዛሁላት መተዳደሪያስ የሚባል ነገር አለ አይደለ? ሁለት ልጆች አሉ አብሯት የሚኖሩ፣ ገባችሁ? እኔም ለራሴ ህይወት መኖር አለብኝ። ከእሱ ጋር ኒካ እስካደረግኩኝ ድረስ ይጨቀጭቀን ሁሌ ነይ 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 ሲለኝ መግባት አለብኝ ብዬ ወደ ሀገር ገባሁኝ። ከመግባቴ በፊት ግን ሁለት YouTube ከፈትኩኝ። ከዛ በፊት የከፈትኳቸው ዩቱቦች ነበሩ። እነሱ ተበላሽተዋል። ለምን የሰው ልጅ እያበላሸ እያስተካከለ እያስተካከለ ነው መጨረሻ ላይ የተሳካ ህይወት ላይ የሚደርሰው። ገባችሁ? ስባላ እኔ ከድህነት ለማምለጥ ነው። እናቴን ከልብስ አጠባነት እሷን ለማስላቀቅ ነው። ገባችሁ? ሲቀጥል ማለት ነው ሰዎች እኮ አንድ ሴት ሴተኛ አዳሪ ሁና እኮ ታናናሽ እህቶቿን እኮ ታስተምራለች። ገባችሁ? የኔ አይግረማችሁ፣ አይግረም ይሄ ማለት ነው። ስላለፈ ታሪክ መተህ ዛሬ ላይ እንደዚህ ነው እንደዛ ነው እንደዛ ነው ምናምን ነገር የምትል ከሆነ ማለት ነው። ተረዳችሁኝ? እናቴ ልብስ አጣቢ ነው። እንኳን ደስ አለክ፣ ይኸው ዛሬም ታጥባለች በአንተ ምክንያት ማለት ነው። ገባችሁ? እኔ ግን ያንን ልብስ አጣቢነት ተይው፣ ይቅርብሽ፣ YouTube business አለው ይከፍልሻል። እናቴ ይህንን ነገርን ስር ያልኳት እሷም እናንተም ወደዳችኋት፣ እሷም ወደደችው፣ ተቀበለች። ልብስ ማጠብ አቆመች፣ መስራት ጀመረች YouTube። ሶስቴ አራት የከፈለሽ እናቴ? ሶስቴ ከፈላት ማለት ነው። የመጀመሪያው ክፍያ 10,000 ምናምን ነው።
9,900።
ከዛ ቀጥሎ ደግሞ ስንት ነበር? አስራ ምናምን ሺህ። ከዛ ደግሞ ቀጥሎ ትንሽ ብር ነው፣ 3,000 ምናምን ብር አልሰራም ማለት ነው። ገባችሁ? ከዛ በኋላ ግን ድምጥማጡን ያጠፋው ማን ነው? ቢኒያም።
መልሼ
ገባችሁ? ባሌ ነው ባሌ ነው ያልኩት ማለት ነው። ገባችሁ? የእናቴን YouTube ግን አዘጋ፣ የኔንም አዘግቶ ነበረ ግን አላህ ስላላለው ማለት ነው። የእሷ ተዘግቶ ቀረ። የኔ ግን እማማ ጨቤ የሚለው በስንት መከራ በስንት መከራ ማለት ነው ተከፈተልኝ። ገባችሁ? በስንት መከራ የእሷ ግን እምቢ ብሎ ቀረ። አያችሁ? መልሳ ይኸው ልብስ አጠባነት ገባች። እሱ እኮ መልካም ሰው ቢሆን ማለት ነው ጥሩ ሰው ቢሆን እኮ እንዲያውም እኮ ከልብስ አጠባነት ይህን ነገር ጀምራለች፣ እስቲ ላበረታታት፣ አይዞሽ ልበላት ምናምን ነገር ነበረ ማለት የነበረበት። ተረዳችሁኝ? ነገር ግን እሱ ሌላ ሌላ ነገር ውስጥ ገብቶ ተንኮሉን አስቦ እኔና እሷ እንዳንገናኝ፣ እዚህ ቤት እሷ ጋር እንዳልመጣ፣ ስትመጪ ምናምን አንቺ ወንድ ነው የምታወሪው፣ እንደዚህ ነው የምትይው። ደግሞ በስልኬ ወረብል ልጄን ሳይ ነው የምላችሁ። እኔ አሁን እርጉዝ ነኝ፣ የተመረመርኩበት ምናምን ነገር አለ። እሱን አሳያችኋለሁኝ ለማለት ነበረ ቅድም፣ ሌላ ጊዜ አሳያችኋለሁኝ ያልኩትኝ ማለት ነው። ገባችሁ? ልጄን ሳይ ነው የምላችሁ። በራሴ ስልክ ቁጥር ወንድ ልጅ አወራና ኢክራም ከወንድ ጋር ታወራለች ብሎ የሚያወራ ሰው ነው ቢኒያም ማለት። እሱ በጽሁፍ ነው የሚያወራው፣ ያኛው ደግሞ በድምፅ ምናምን ያወራል። ባለትዳር ነው እሱ፣ የልጆች አባት ነው። ገባችሁ? ያ ግን በድምፅ ምናምን ነገር ሲያወራው ምናምን ቢኒያም በጽሁፍ ያወራዋል፣ እኔን መስሎ ማለት ነው። ገባችሁ? እኔን መስሎ ግን እራሱ አውርቶ እራሱ ተናግሮ ከዛ ልጅ ጋር ኢክራም ከሰው ጋር ትጀናጀናለች፣ ኢክራም እንደዚህ ታደርጋለች እያለ ያወራል ማለት ነው። አያችሁ አይደለ? አያ።